አመሰግናለሁ ወንድሙና ፍሬህይወት። እንዴት አምሽታችኋል ተመልካቾቻችን? የምገኘው ሀዋሳ ነው። ሀዋሳ ከተማ ደግሞ አዲስ አበባን ጨምሮ በተለያዩ የሀገራችን አካባቢዎች የኮሪደር ልማት እየተከናወነባቸው ከሚገኙት መካከል አንዷ ናት። እንደሚታወቀው ሀዋሳ የተለያየ ሁነቶች የሚከናወኑባት በተለይ ደግሞ በኮንፈረንስ ቱሪዝም እንዲሁም ደግሞ ሌሎች የመዝናኛ ተመራጭ ከሆኑት ከተሞች መካከል አንዷ ናት። ታዲያ በዚች ከተማ ደግሞ ይህ የኮሪደር ልማት እየተተገበረ ነው የሚገኘው። አንድ ወር ሆኖታል። ለሚቀጥሉት ወራትም እንግዲህ በተለያዩ የከተማዋ አካባቢዎች ላይ ነው እየተተገበረ የሚቀጥለው ማለት ነው። እስከ ምሽት ድረስ እስከ 6 ሰዓት ድረስ፣ እስከ ምሽቱ 6 ሰዓት ድረስ ማለት ነው ስራዎች እንደሚሰሩ ነው እንግዲህ ያገኘነው መረጃ የሚያመለክተው። እኛም ዞር ዞር ብለን በተመለከትናቸው የከተማዋ አካባቢዎች እንግዲህ ሲሰሩ የእግረኛ መንገዶች እንዲሁም ደግሞ ለብስክሌት የሚሆኑ መንገዶችም ሲሰሩ ተመልክተናል ማለት ነው እስከ ምሽት ድረስ። አሁንም እንግዲህ ሰራተኞቹ እየሰሩ ነው ማለት ነው የሚገኘው። ይህ ደግሞ ከተማዋን ይበልጥ ውብ እንድትሆን እንደሚያስችላትም፣ ከዚህም ባለፈ ደግሞ ከተማዋ እንደሚታወቀው የቱሪዝም አንድ ቱሪዝም በዋናነት ቱሪዝም የሚተገበርባት ሀገር ናት፣ አካባቢ ነችና በርካቶች እየመጡ ጎብኚዎች እየመጡ እንዲጎበኟት ምቹ ሁኔታ የሚፈጥር እንደሆነ፣ ውበቷንም ደግሞ ካላት በላይ የሚጨምርላት እንደሆነም ተመልክተናል። ምክንያቱም ከዚህ በፊትም ጽዱ እንደሆነች የሚታወቅ ነው። ሀዋሳ ጽዱ ናት። እንዲሁም ደግሞ በመንገድ ማካፈያዎች ላይ ዘንባባዎችም አሏትና ከዛም ጋር ተያይዞ ደግሞ ይህ ደግሞ የኮሪደር ልማት ሲጨመር የበለጠ ውበትን የበለጠ ማማርን የሚጨምርላት ነው። በነገራችን ላይ ይህ የኮሪደር ልማት ሀዋሳ ከተማ ላይ ሲተገበር እንደ አዲስ አበባ አይደለም፣ ትንሽ ለየት ያለ ሁኔታ ነው ያለው። በሁለት መንገድ ነው የሚተገበረው። አንደኛ በከተማ ውስጥ ነው፣ ሌላው ደግሞ ከከተማ ማስፋፊያ እንዲሁም ደግሞ ወይንም ደግሞ የከተማ ዙሪያ የምንለው አካባቢ ነው ማለት ነው። የከተማ ዙሪያ ስንል ከከተማ ወጣ ብለው ተጨማሪ ግንባታዎች የሚከናወኑባቸው ከተማዋን ከማስፋት ጋር ተያይዞ የሚሰሩ ስራዎች ያሉባቸው አካባቢዎች ላይ የሚተገበር ነው። በከተማ ውስጥ በሚተገበረው ደግሞ የተለያዩ አካባቢዎች ላይ ይሰራል። አሁን የምንገኝበት ከከንቦ የትራፊክ መብራት እስከ ሪፈራል ሰርክል ወደ 1.2 ኪሎ ሜትር የሚወስድ ነው። እዚህ አካባቢ ላይ የመንገድ ዳርቻ ማስዋብ ስራዎች ናቸው የሚሰሩት። ከዚህ ባለፈ ግን የመንገድ ተጨማሪ ከመንገድ ዳርቻ በተጨማሪ የመንገድ ስራዎች የሚሰሩባቸው አካባቢዎች አሉ። ይህ ደግሞ 5.6 ኪሎ ሜትር ይወስዳል። እሱም ከሳውዝ ስፕሪንግ እስከ ያፌት ሻፌት አደባባይ፣ ከሻፌት አደባባይ ሱመዳ አደባባይ፣ ከሱመዳ አደባባይ ሳውዝ ስታር ሆቴል ድረስ የሚደርስ ነው ማለት ነው። በነገራችን ላይ የሀዋሳ ከተማ ሰፋፊ የእግረኛ መንገድ ያለባቸው ናቸው። ታዲያ ይህ የእግረኛ መንገድ ላይ ደግሞ የበልጥ የእግረኛ መንገዱ በተሻለ መንገድ በኮሪደር ልማት ሲለማ እንዲሁም ደግሞ የብስክሌት መጋለቢያ ቦታዎች ደግሞ ሲሰሩ ለከተማዋ ነዋሪዎች ምቹ ሁኔታ ነው የሚፈጥሩት። ምክንያቱም ከተማዋ ላይ በተለይ ከዚህ ከትራንስፖርት ጋር ተያይዞ አብዛኛው ሰው ብስክሌትን ይጠቀማል እና ከብስክሌት መጠቀሙ ጋር ተያይዞ ይህ ሁኔታ ደግሞ ይህ የብስክሌት መጋለቢያ ቦታዎች መሰራታቸው ደግሞ ተጨማሪ ለነዋሪው አመች ሁኔታን የሚፈጥር ነው የሚሆነው ማለት ነው። ከዚህ ባለፈ ደግሞ ምሽት ላይ ሲሆን እግረኞች ወጣ ብለው ነዋሪዎች ይዝናናሉ። ምክንያቱም ከተማዋ ትንሽ ቀን ላይ ሞቃት ናት፣ ማታ ላይ ነፋሻማ ስለምትሆን በርካቶች በእግራቸው የሚንቀሳቀሱበት ሁኔታ ነው ያለውና ይህ ደግሞ ከተማዋን የተሻለች ለኑሮም አመች እንድትሆን ያደርጋታል። በነገራችን ላይ ከዚህ የኮሪደር ልማት ላይ ተጨማሪ ስራዎችም ይሰራሉ። የጽዱ ኢትዮጵያ አንዱ አካል የሆኑ የመጸዳጃ ቤቶች ግንባታም እንዲሁም ደግሞ የአረንጓዴ ቦታዎች እንዲሁም ደግሞ ለሕጻናት መጫወቻም የሚሆኑ ስፍራዎች በዚህ የኮሪደር ልማት ላይ በዋናነት ትኩረት ተሰጥቷቸው የሚሰሩባቸው ናቸው ማለት ነው። ታዲያ ይህንን የኮሪደር ልማት ስራ በጊዜው ለማጠናቀቅ የሰራተኞች እስከ ሌሊቱ 6 ሰዓት ድረስ ስራዎችን ይሰራሉ። በትጋት ነው የሚሰሩት። ይህንንም መመልከት ችለናል። በጥቂት ወራት ውስጥ የከተማዋን ውበት ከነበረበት ይበልጥ ለማሳመር እንግዲህ የተለያዩ ስራዎች እየተሰሩ ነው የሚገኙት። ይህ ፕሮጀክት ደግሞ ከተማዋን ለቱሪስቶች ተመራጭ እንድትሆን ይበልጥ አቅም የሚፈጥርላት ይበልጥ ውበቷን የሚያሳድግላት መሆኑ እንግዲህ ታምኖበት በስራ ላይ ይገኛል ማለት ነው። የኮሪደር ልማት 11.2 ኪሎ ሜትርን የሚሸፍን ነው ማለት ነው። እንግዲህ ለአሁን ያለኝ መረጃ ይህን ይመስላል። ወንድሙና ፍሬህይወት ወደ እናንተ።